ከምትኖርበት የጣሊያኗ ከተማ አልፎ በብዙዎች ዘንድ ተወዳጅ የነበረችው፣ በታታሪነቷ ለብዙዎችም እንደ ምሳሌ የምትቀርበው፣ በሚመጣው አዲስ ዓመት January 1 43ኛ ዓመት ልደቷን ልታከብር የነበረችው ኢትዮጵያዊት አጊቱ ጉደታ ሞት ሲሰማ ኢትዮጵያውያንና አውሮፓውያን ወዳጆቿን አሳዝኗል። ፖሊስ ተወዳጇን አጊቱን ማን እንደገደላት፣ ገዳዩ አጊቱን የገደለበትን ምክንያት፣ ያገዳደሏን ሁኔታና ሌሎች ዝርዝር መረጃዎችንም አሳውቋል። በስራ ወዳድነቷና ለስደተኞች ድምፅ በመሆኗ የምትታወቀው ይህች ኢትዮጵያዊት ማነች? ማን ገደላት? እንዴትስ? ተከታዩ ዘገባችን ዝርዝሩን ይዟል። ጣሊያን ውስጥ ታዋቂ የሆነች ኢትዮጵያዊትን የገዛ ሰራተኛዋ መግደሉን ለፖሊስ አምኗል። በጣሊያን ውስጥ ከፍየል ወተት በምታዘጋጀው አይብና ለስደተኞች መብት ተቆርቋሪነቷ የምትታወቀው ኢትዮጵያዊቷ ስደተኛ አጊቱ ጉደታ ቤቷ ውስጥ ተገድላ መገኘቷን ፖሊስ ማሳወቁን በጣሊያን የኢትዮጵያ ኤምባሲ አረጋግጧል። የኤምባሲው public diplomacy ሰራተኛ የሆኑት አቶ ደሳለኝ መኮንን ሲናገሩም ትላንት ግድያው ከተፈጸመ በኋላ ፖሊስ ባደረገው ማጣራትና ምርመራም በአጊቱ ተቀጥሮ ይሰራ የነበረ ተጠርጣሪ ስደተኛ ወንጀሉን መፈጸሙን እንዳመነ ገልጿል። በሮም የሚገኘው የኢትዮጵያ ኤምባሲም የአጊቱ ጉደታን ሞት በተመለከተ በፌስቡክ ገጹ ላይ የተሰማውን ጥልቅ ሐዘን ገልጾ ግድያውን በተመለከተም ኤምባሲው ከጣሊያን የውጭ ጉዳይ ሚኒስቴር ጋር በመሆን በቶሎ ተጣርቶ ይፋ እንዲደረግና ወንጀለኛው ለፍርድ እንዲቀርብ በትኩረት የሚሰራ መሆኑን አመልክቷል። የአጊቱ ግድያ በኢትዮጵያውያን ዘንድ ብቻም ሳይሆን በጣሊያኖችም ላይ ትልቅ ድንጋጤና ሐዘን የፈጠረ መሆኑን የገለጹት አቶ ደሳለኝ በተለይ በስደት ወደ ጣሊያን የሚመጡ ኢትዮጵያውያንና ሌሎች አፍሪካውያንን በመርዳት ስለምትታወቅ ወንጀሉ በስደተኞች ዘንድ ታላቅ ሐዘንን አስከትሏልም ብለዋል። ፖሊስ እንዳለው አጊቱ ጉደታ ትሬንቲኖ ውስጥ በሚገኘው ፍራሲሊንጎ በተባለው ስፍራ ባለው መኖሪያ ቤቷ ውስጥ ጭንቅላቷ ላይ ጉዳት ደርሶባት አስክሬኗን አግኝቷል። ምርመራ እያደረገ እንደሆነ የገለጸው ፖሊስ የአጊቱ ጉደታ ሞት ጭንቅላቷ ላይ በመዶሻ በመመታት የተፈጸመ የግድያ ወንጀል ሳይሆን እንዳልቀረም ገልጿል። ከ10 ዓመት በፊት በስደት ወደ ጣሊያን የገባችው አጊቱ ጉደታ በፈረንጆቹ አዲስ ዓመት አርብ ዕለት 43 ዓመት ይሆናት ነበር። ጣሊያን ከጀርመን ጋር በምትዋሰንበት በተራራማዋ ትሬንቲኖ ግዛት ውስጥ ለዓመታት የኖረችው አጊቱም ዘረኝነት ላይ የተመሰረቱ ጥቃቶች ያጋጥሟት እንደነበረ ለፖሊስ አመልክታ ነበር። አንዳንዶች በቆዳዋ ቀለም የተነሳ አስቀያሚ ጥቁር እያሉ ይሰድቡኛል፣ ያለሁበትን ቦታ ሀገሬ እንዳልሆነ ይነግሩኛል በማለት በግልጽ ያጋጠሟትን የዘረኝነት ጥቃቶች ስትገልጽ ነበር። ነገር ግን ላ ሪፐብሊካ የተባለው የጣሊያን ጋዜጣ እንደዘገበው ፖሊስ በግድያው ዙሪያ የሚያደርገው ምርመራ በአንድ ወጣት አፍሪካዊ ላይ ያተኩራል ብሏል። ወጣቱ ከዚህ በፊት በአጊቱ ላይ ጥቃትና ማስፈራራት ከሰነዘሩት ሰዎች መካከል እንዳልሆነ የተገለጸ ሲሆን ምናልባትም በገንዘብ ጉዳይ አለመግባባት ሊኖራቸው እንደሚችል ተገምቷል። አጊቱ የሚገጥማትን የዘረኝነት ጥቃት ይፋ ባወጣችበት ጊዜ የግዛቲቱ ምክር ቤት ፕሬዝዳንት አጎ ሮሲ ድርጊቱን ተቃውሞ ከጎኗ ቆመው ነበር። ፕሬዝዳንቱ በወቅቱ አጊቱ ስደተኛ ሆና የእንስሳት እርባታ ስራዋን በግዛታችን ውስጥ ማከናወን መጀመሯ የትሬንቲኖን እንግዳ ተቀባይነትና ደጋፊነት ያሳያል ብለው ነበር። አጊቱ በምትኖርበት ግዛት ውስጥ ሊጠፉ ተቃርበው ነበር የተባሉ የፍየል ዝርያዎችን በማርባት ከወተታቸው የተለያዩ ተዋጽኦችን እያመረተች ምርቷ ተወዳጅነትን እሷም ታዋቂነትን አትርፋ ነበር። አዲስ አበባ ውስጥ ተወልዳ ያደገችው አጊቱ ጉደታ ለስደት የተዳረገችው በትላልቅ ዓለም አቀፍ ኩባንያዎች በኢትዮጵያ ውስጥ ይካሄድ የነበረውን የመሬት ነጠቃ በመቃወም በምትሰጠው አስተያየት የግድያ ዛቻ ይደርስባት ስለነበረ ነው። አጊቱ ጉደታ ከ10 ዓመት በፊት በመንግስት የሚደርስባትን ጫና ሸሽታ ወደ ጣሊያን ከገባች በኋላ የስደተኝነት ፍቃድ አግኝታ የእንስሳት እርባታና የወተት ተዋጽኦ ምርት ስራ በመጀመር በአጭር ጊዜ ስኬታማ በመሆን ለበርካታ ስደተኞች ምሳሌ ለመሆን ችላም ነበር። በስራዋ ዝና ያተረፈችውን የአጊቱን ሞት በተመለከተም በርካታ የጣሊያን ጋዜጦች ጽፈዋል። ሁሉም አጊቱ በትሬንቲን ግዛት ውስጥ ወደረሰችበት ስኬት ለመብቃት ከባድ ፈተናዎችን ማሳለፏን የጠቀሱ ሲሆን፣ ባላት ጥንካሬና ቆራጥነት የዘረኝነት አመለካከቶችን ተጋፍጣ በምትኖርበት አካባቢ ተወዳጅነትን እንዳተረፈች ሁሉም መስክረዋል። በአጊቱ ላይ በተፈጸመው ግድያ ተጠርጥሮ ከተያዘ በኋላ ምርመራ የተደረገበት ጋናዊ ስደተኛም ለፖሊስ በሰጠው ቃል ወንጀሉን እንደፈጸመ ማመኑን ኮሪየር ዴላ ሴሬ የተባለው የጣሊያን ጋዜጣ ምርመራውን ያካሄዱ መኮንኖችን ጠቅሶ ዛሬ ዘግቧል። አጊቱ በምትሰራው የፍየል እርባታና የወተት ተዋጽኦ ምርት ስራ ውስጥ ለበርካታ አፍሪካውያን ስደተኞች የስራ ዕድል እንደፈጠረች የተገለጸ ሲሆን፣ ግድያውን መፈጸሙን ያመነውም ስደተኛም ለ3 ዓመታት ተቀጥሮ መስራቱም ተነግሯል። ተጠርጣሪው ከግድያው በኋላ በነበረው ምሽት በፖሊስ ቁጥጥር ስር ከዋለ በኋላ ለሰዓታት በሰጠው ቃል ግድያውን መፈጸሙንም አምኗል። የግድያው ምክንያት ምን እንደሆነ ግልጽ ባይሆንም በመጀመሪያ ላይ ከገንዘብ ጋር የተያያዘ ሳይሆን እንደማይቀርም ተገምቷል። አጊቱ እዚያው ጣሊያን ውስጥ ሶሲዮሎጂ ተምራ ዲግሪ ያገኘች ሲሆን፣ በተገደለችበት ዕለት የግብርና ስራዋን ለማስፋፋት ከቅየሳ ባለሙያዎች ጋር ቀጠሮም ነበራት። በወቅቱ በቀጠሯ መሰረት ባለመገኘቷም በሰዓት አክባሪነቷ የሚያውቋትን ሰዎችን አሳስቧቸው እንደነበረም ተዘግቧል። ከጎረቤቶቿ አንደኛዋ ምን ሆና ነው የጠፋችው በሚል ወደ ቤቷ በመሄድ ወደ መኝታ ቤቷ ሲገቡ ወድቃ እንዳገኟት ጋዜጣውም ዘግቧል። ከዚህ በኋላ ነበር ፖሊስ በስፍራው ደርሶ ምርመራውን የጀመረው። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በጣሊያን በምትኖረው አጊቱ ጉደታ መገደሏን የተመለከተውን መረጃ ነበር ወደ እናንተ ያቀረብነው። እስከ ፍጻሜው ስለዘለቃችሁን እጅጉን አድርገን እናመሰግናለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያንም በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።